ሰላም ጤና ይስጥልን ውድ የዱኒ ዩቲዩብ ተከታታዮች፣ ወደዚህ ዩቲዩብ ቻናል ጎራ ሲሉ የመጀመሪያው ከሆነ subscribe ማድረግ አይርሱ። የምንለቀው ቪዲዮ ቶሎ እንዲደርሶ ደግሞ የደውል ምልክቷን ይጫኑ። ስለምትከታተሉኝ አመሰግናለሁ። በዛሬ ቪዲዮ ላይ ደግሞ የምናየው የምንጠቀማቸው የእርግዝና መከላከያ በጤናችን ላይ ስለሚያስከትሉት ጉዳት በጥቂቱ ነው። አንቺ የትኛውን አይነት የእርግዝና መከላከያ ነው የምትጠቀሚው? ለሁሉም መልስ አለውና አብራችሁን ቆዩ። ለረጅም ዓመታት ያለማቋረጥ የወሊድ መቆጣጠሪያ መድኃኒት የሚጠቀሙ ብዙ ሴቶች አሉ። እነዚህ የወሊድ መቆጣጠሪያ መንገዶች በጤና ላይ ምን ያህል ችግር ይፈጥራሉ? የእርግዝና መከላከያን ለአጭር ጊዜ ብቻ መጠቀም ምን አይነት ክፉ ጎኖች ያመጣሉ? በሰውነት ውስጥ የሆርሞን ለውጥ በማምጣት እርግዝናን የሚከላከሉ የወሊድ መቆጣጠሪያ መንገዶች በሰውነት ላይ የአጭር ጊዜ ክፉ ጎን ሊኖራቸው ይችላል። ነገር ግን ሁሉም ሰው ላይ አይፈጠሩም። በዛ ቢባል ለተወሰኑ ወራት ቢቆይ ነው። የሚከተሉት ምልክቶች ሊታዩ ይችላሉ። አንደኛ፣ ከወር አበባ ጊዜ ውጭ ደም መፍሰስ ነው። ሁለተኛ፣ ራስ ምታት፣ ሶስተኛ፣ ማቅለሽለሽ፣ አራተኛ፣ የጡት መጠጠር፣ አምስተኛ፣ ክብደት መጨመርና ስድስተኛ፣ የጸባይ መዋዠቅን የመሳሰሉትን ባህሪያዊ ለውጦችንም ልናሳይ እንችላለን። ሌላውና አሁን ደግሞ የምናየው የረጅም ጊዜ የምንጠቀመው የእርግዝና መከላከያ የሚያመጣብን ችግር ነው። እንደ National Cancer Institute ከሆነ የወሊድ መቆጣጠሪያ መድኃኒቶች የጡትና የማህፀን ጫፍ ካንሰር ተጋላጭነት ሊጨምሩ ይችላሉ ብሎ ያስቀምጣል። ነገር ግን የማህፀን ውስጥ ካንሰር፣ የደንዳኔ ካንሰርን ተጋላጭነትም ሊቀንሱልን ይችላልም ይላሉ። የወሊድ መቆጣጠሪያ ሆርሞኖች አንዳንድ የካንሰር ሴሎች የመፍጠር እድላቸው ሊጨምሩ ይችላሉ። ሌሎች የካንሰር ሴሎች አይነቶች ግን እንዳይፈጠሩ ሊያደርጉ ይችላሉ። የወሊድ መቆጣጠሪያ ዘዴዎች ጊዜያዊና ዘላቂ ሲሆኑ ዋናው ዓላማው አስቀድሞ እርግዝና መከላከል ነው። በተጨማሪም የቤተሰብ ቁጥርን ለመቆጣጠርም ይረዳል። እነዚህ የወሊድ መቆጣጠሪያዎች በውስጣቸው ሁለት አይነት ቅመሞች የያዙ ናቸው። Progesterone እና ኢስትሮጅን የያዘ እንክብል በእንክብል መልክ የተዘጋጀ ሲሆን በውስጡ ሁለት አይነት ቅመሞችን ይይዛሉ። ጥቅማቸውም የሚያዘጋጀውን እንቁላል እንዲወገድ ማድረግ ነው። የጎንዮሽ ጉዳትም አላቸው። የጎንዮሽ ጉዳታቸው እንቁላል የሚያመነጭ የሴት አካል ክፍል ካንሰር፣ የማህፀን የውስጠኛ ክፍል ካንሰር እና የክብደት መጨመር፣ የወር አበባ ዑደትን ማዛባት፣ ይሄ የጎንዮሽ ጉዳታቸው ነው። ሌላው የእንክብል አይነት ደግሞ progesterone የተባለውን ቅመም ብቻ የያዘ ሲሆን በማህፀን ውስጥ ያለው ፈሳሽ እንዲወፍር በማድረግ እንቁላልና sperm እንዳይገናኝ በማድረግ እርግዝና እንዳይፈጠር ያደርጋል። ይሄ ደግሞ የሚታዘዘው ለሚያጠቡ እናቶች የሚሰጥ ነው። ሌላኛው የወሊድ መቆጣጠሪያ ደግሞ በክንድ ላይ የሚቀበር ነው። ይህ አይነት የወሊድ መቆጣጠሪያ በግራ እጃችን በላይኛው የቆዳ ክፍል ላይ የሚቀመጥ ነው። በውስጡ progesterone የተባለው ቅመም የያዘ ሲሆን ይህም ከ3 እስከ 5 ዓመት ያገለግላል። የጎንዮሽ ጉዳቱም የወር አበባ ዑደትን ያዛባል፣ የክብደት መጨመር ወይም መቀነስን ያስከትላል። ሌላው ደግሞ ከፍተኛ ራስ ምታትም ያስከትላል። ሌላኛው ደግሞ በመርፌ መልክ የሚሰጥ ነው። ይህ አይነት የወሊድ መቆጣጠሪያ ዘዴ ለ3 ወር ያክል የሚያገለግል ሲሆን በውስጡም progesterone የተባለው ቅመም የያዘ ነው። ይሄም የጎንዮሽ ጉዳት አለው። አንደኛው የወር አበባ ዑደትን ያዛባል። ሁለተኛው የመጸነሻ ጊዜን ሊያራዝም ይችላል። ስለዚህ ያልወለዱ ሴቶች ባይጠቀሙት ይመከራል። ሶስተኛው የክብደት መጨመር ያስከትላል። አራተኛው የጸባይ ለውጥ፣ አምስተኛው ደግሞ ከፍተኛ የሆነ የራስ ምታትም ያስከትላል። ቀጣይ ላይ ደግሞ የምናየው በማህፀን ውስጥ የሚቀመጥና ለረጅም ጊዜ የሚቆየውን ነው። ይህ አይነት የወሊድ መቆጣጠሪያ ዘዴ በማህፀን ውስጥ የሚቀመጥ ሲሆን ከ8 እስከ 10 ዓመት ያገለግላል። የጎንዮሽ ጉዳቱም የወር አበባ ዑደትን ያዛባል፣ የማህፀን ኢንፌክሽን ያመጣል፣ ከማህፀን ውጪ እርግዝና ሊፈጠርም ይችላል። ሌላው ደግሞ ድንገተኛ የወሊድ መከላከያ ነው። ይህ አይነት የወሊድ መከላከያ ዘዴ 72 ሰዓት ወይም 3 ቀን ሳይሞላ የምንወስደው እንክብል ነው። በህይወት ዘመኖ ከ70 ጊዜ በላይ ባይወስዱትም ይመከራል። የጎንዮሽ ጉዳቱም የጡት መጠጠር፣ ማቅለሽለሽና ማስመለስ፣ የወር አበባ ዑደትን ያዛባል፣ ከማህፀን ውጪ እርግዝና እንዲፈጠርም ያደርጋል። መጨረሻ ላይ የምናየው የእርግዝና መከላከያ ተብሎ የሚታሰበው ኮንዶም ነው። ኮንዶም ለሁለቱም የተዘጋጀ ሲሆን sperm ም ወደ ሴቷ ማህፀን እንዳይገባ ይረዳናል። በተጨማሪ በግብረ ስጋ ግንኙነት አማካኝነት የሚመጡ በሽታዎችን ለመከላከልም ይረዳናል። የኮንዶም የጎንዮሽ ጉዳት በስርዓት መጠቀም ካልቻልን ሊቀደድና ላልተፈለገ እርግዝና ብሎም ለበሽታም ልንዳረግ እንችላለን። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት መልካም ጊዜ።